ፈጣን የሆነ መፍትሄ በትራምፕ በኩል እንዲመጣ ይመኛል። እነ ትራምፖች ካልሆኑ ይህን ነገር አይፈቱትም ብሎ የሚያምነው ሲሲ ትራምፕ እንዲፈታልን እንፈልጋለን የምትለው ምን ስለተፈጠረ ነው? በናይል ውሃ እንዲህ ሲቀናጡ እኛን እዛ ግድብ አትሰሩም ብለው ይዙናል።
እንኳን ደስ አላችሁ ለፒያሳ ወዳጆች፣ ትውስታውን ልንመልስ ነው። ቅንጡ አፓርታማዎች ፒያሳ ቸርችል ጎዳና ከ693 ሺህ ብር ቅድመ ክፍያ ጀምሮ ከባለ አንድ እስከ ባለ ሶስት መኝታ ድረስ መግዛት ይችላሉ። የሚያምር የከተማ እይታ ያለው ለመኖርና ለኢንቨስትመንት ተመራጭ ቦታ። ቀድሞ ለመጡ 10 ደንበኞች አስበልጠው ሲከፍሉ የ25% ቅናሽ ያገኛሉ። የምንዋዋለው በኢትዮጵያ ብር ስለሆነ ምንም አይነት የዋጋ ግሽበት አያሳስበውትም። በተጨማሪም ፒያሳ አድዋ ሙዚየም ፊት ለፊት የንግድ ሱቆች ከ900 ሺህ ብር ቅድመ ክፍያ ጀምሮ እየሸጥን ነው። ሽያጭ እያገባደድን ስለሆነ site ለማየት ፈጥነው ይደውሉ። ለበለጠ መረጃ በ0908 77 0077 ወይንም በ0982 77 0077 ይደውሉ።
البقال في سد النهضة 12 سنة من الفشل الذريع في إدارة البقال في سد النهضة 12 سنة من الفشل الذريع.
እንግዲህ እስከ ዛሬው ድረስ የግብፅ መንግስት በክሽፈት ላይ ክሽፈት፣ በውድቀት ላይ ውድቀትን እየተከናነበ ለ12 እና ለ13 እስከ 14 ዓመት ሲንከባለል ቆይቶ መጥቷል በህዳሴ ግድብ ጉዳይ ላይ ይላል ወንድማችን መሐመድ።
في إدارة ملف سد النهضة من عند البقال، واللي بسببه اتحملت الموازنة العامة للدولة مليارات مليارات الدولارات.
በዚህ የተነሳ ግብፅ የበጀቷ በተለይ በውሃ ጉዳይ ጋር ምናምን በተያያዘ የምትሰራቸው በ billions የሚቆጠሩ ብዙ ብር እንድታወጣ ሆኗል።
لتعويض النقص في المية عن طريق
ይሄ በውሃ ጉዳይ ያለባትን ጉድለት ለማካካስ
إنشاء محطات تحلية.
ብዙ የውሃ ማጣሪያ ብዙ ማዕከላትን መመስረት።
بعد ما لف على كل الدول والمنظمات عشان تتدخل وتقنع اثيوبيا بأنها توقع اتفاقية جديدة لسد النهضة. بنشوف
አዲስ የሆነ ስምምነት ኢትዮጵያ እንድትፈርም የዓለም አቀፍ ሁሉ መስሪያ ቤቶችን አንኳኩቶ ሲጨርስ ጸጥታ ምክር ቤት፣ የተባበሩት መንግስታት፣ ሩሲያ፣ ሲን ወይም ቻይና፣ አሜሪካ ያልሄደበት የለም። የአፍሪካ ህብረት፣ የአፍሪካ ሀገራት ያልረገጠው ቦታ የለም።
بقى ترامب اللي قلب مرة واحدة على السيسي وقال له يعني ما تقلقش.
አሁን ትራምፕ መጣና አታስብ አለው ይላል። አታስብ፣ እኔ ጋር አለልህ ጉዳዩ በእኔ ጣለው።
الموضوع ده عندي، واشنطن كانت غلطانة لما مولت السد.
ዋሽንግተን ተሳስታ ነበር ይሄን ግድብ ስትረዳ።
لكن أنا هحلها لك عشان خاطرك.
አሁን ግን ለአንተ ስንል ለአንተ ክብር ስንል እንፈታልሃለን፣ አይዞህ አለው።
اسمع كده،
እስኪ እንስማው። የትራምፕ ንግግር አሞለፈው።
وطبعا السيسي ما صدق سمع الكلمتين دول من ترامب الكذاب.
ከዛ ይህንን የትራምፕ ሁለት ንግግር ሲሰማ ሲሲ አላመነም ራሱን አለ። ወዲያው ወጣና ሞባይሉን አውጥቶ ትራምፕዬ በጣም ጥሩ ነገር ነው ያልከው፣ እኛም ካንተ ጋር ነን ብሎ ጻፈ።
وقال لك فرجت خلاص،
አሁን በቃ ጉዳዩ ተፈቷል ብሎ ጻፈ።
ما يجيبها الا رجالها، ما حدش هيحلها غير أبو الترامبات.
ስለዚህ አቡ ትራምፓት እነ ትራምፖች ካልሆኑ ይህን ነገር አይፈቱትም ብሎ የሚያምነው ሲሲ ይህንን የትራምፕን ትንሽዬ ሁለት ንግግር ሲሰማ ደስታውን መቻል አቅቶት ወዲያው ቅድም እንዳልኩት ላፕቶፑን አውጥቶ ወይም ሞባይሉን አውጥቶ ገና በእንቅልፍ ልቡ ነው የጻፈው መሰለኝ። ይህ ሰውዬ ያስቀኛል።
الجامد شجيع السيمه أبو شنب بريمه، وطلع بقى يثني على تصريحات ترامب.
ከዛ የትራምፕን ንግግር አሞግሶ አሞካሽቶ ጻፈለት።
وينتظر المنحة الترامبيه.
አሁን የትራምፕን መደድ ወይም የትራምፕን መፍትሄ እየጠበቀ ነው አለ ቁጭ ብሎ። ሲሲ ምን ያደርግ ይሆን ትራምፕ?
اللي هتنقذه من الورطة اللي هو فيها.
አሁን እሱ ያለበትን የገባበትን ይህን ጭንቀት ሳብ አድርጎ የሚያወጣው ትራምፕ እንደሆነ አምኗል።
وقال ان محدش هيحقق الاستقرار في المنطقة غير ترامب.
እናም በአካባቢው ላይ ሰላምና መረጋጋትን ሊያመጣ የሚችለው ትራምፕ ብቻ ነው ብሎ ጽፎለታል።
النيل مصدر الحياة. الرئيس السيسي أو هو السيسي يثمن حرص ترامب على التوصل لاتفاق عادل يحفظ مصالح الجميع.
የሁሉንም ጥቅም ያስከበረ ስምምነት እንዲመጣ የታሰበውን የትራምፕን እሳቤ እናመሰግናለን፣ ከፍ አድርገን እናየዋለን።
مصر تثمن تصريحات الرئيس الأمريكي الداعمة لجهود النزاعات ووقف الحروب.
የጦርነትን፣ የጭንቀትን፣ የችግርን አስወጋጅ የሆኑ መፍትሄዎች ከትራምፕ ብቅ ሲሉ ደስ ይላል ብለዋል።
مصر تؤكد ثقتها في قدرة الرئيس ترامب
የትራምፕን ደግሞ ችሎታ በደንብ ትተማመንበታለች ግብጽ ብለዋል። ማነው ሲሲዬ።
على حل الأزمات وتحقيق السلام والاستقرار.
ሰላምን መረጋጋትን በማምጣት ረገድ ትራምፕ ትልቅ እጅ እንዳለው እናምናለን ብሏል።
تقدر مصر حرص الرئيس ترامب على التوصل لاتفاق عاجل عاجل.
ስለዚህ ፈጣን የሆነ መፍትሄ በትራምፕ በኩል እንዲመጣ ይመኛል ሲሲ።
هو ترامب عنده حاجة ببلاش؟
ስለዚህ ስታስበው ትራምፕ መፍትሄ የሚሰጠው በብላሽ ነው? በባዶ ነው?
ترامب عنده حاجة ببلاش؟
ስታስበው በባዶ የሚሰጥ ይመስላል?
معلش، هو ترامب صدق قال ايه وصدق فيه؟
እስኪ የሆነ ነገር ትራምፕ የሆነ ነገር ተናግሮ እውነት የሆነውን ነገር እስኪ አንድ አምጡልኝ። እውነቱን እኮ ነው። አንድ ነገር እስኪ ማምጣት ይቻላል? ትራምፕ አረጋለሁ ብሎ ያረገው ነገር እስኪ አምጡልኝ። ምንድን ነው እስኪ ያረገው? ሌላው ቀርቶ እዚህ እኛ ሀገር፣ እኛ ጋር አሜሪካ ውስጥ ራሱ ምንድን ነው ያለው? የትራምፕ aid አመጣለሁ ብሎ እስካሁን አልመጣም። የትራምፕ የኢንሹራንስ አመጣለሁ ብሎ እስካሁን አልመጣም። ይኸው አንዳንዶች እንደውም ኢንሹራንሳቸውን ስንት ነገር ከስረው ምን ብለው ቁጭ ብለዋል እየጠበቁ እሱን። እና ትራምፕዬ
ما الذي صدق فيه ترامب في حاجة واحدة قالها؟
እስኪ አንድ እውነት አምጡልኝ ትራምፕ ካለው ነገር ውስጥ።
راجل جه قال لك هحل أزمة أوكرانيا وروسيا.
የሩሲያና የኡክራንያን ችግር እፈታለሁ አለ። አሁን አባባሰው።
عارف النهارده بيعمل ايه؟ بيزود أوكرانيا سلاح.
አሁን ኡክራንያን ጭራሽ መሳሪያ ሊሰጣት ነው።
قال لك ترامب ما سمعش بوتين ما سمعش كلامي.
ፑቲን ሊሰማኝ አልቻለም አለ። አሁን
قال لك هاجي هحل السلام في غزة.
ጋዛ የሚባል ላይ ጦርነት አቆማለሁ አለ።
عارف النهارده بيعمل ايه؟ بيوافق على ضرب إسرائيل لسوريا.
አሁን ጭራሽ ሱሪያ እንድትደበደብ ፈቅዷል ይላል። በነገራችን ላይ እስራኤል በአሁኑ ሰዓት የምታደርገው የሱሪያ ላይ ድብደባ ምንም በቃ አልገባ ብሎኛል። በጣም የገባው አለ እዚህ ውስጥ የሰላም በቃ አምባሳደር የሚመስለውን ይሄን አህመድ ሸርዕ ከነበረበት እሳቤ ወጥቶ ምን ብሎ ከትራምፕ ጋር ተለሳልሶ ጭራሽ እነዛ እንዴት እንደዚህ መለሳለስ አበዛህ እያሉ የወቀሱት ያለ ሰው ከሳውዲ ከምን ጋር ተስማምቶ አገሩን ሰላም ለማድረግ ትንሽ ቀለስለስ ያለ ሰው ነበር። ሲያዩት ደስ ይላል። ግን እንደዚህ አይነቱን ሰውዬ ጭራሽ ቤቱን ምኑን እንዳይኖር አድርጋ ቅጥቅጥ አረገችውና ምን እንደምትፈልግ እስራኤል አይገባኝም በእውነቱ። እና ይሄ የሱሪያን አሁን እንዳለ የበፊቱ አይነት ሱሪያ አድርገዋለች። በጣም የሚያሳዝን የሆነ ቅጥቀጣ ነው የደረሰባቸው። ሱሪያ ላይ ያለው ሁኔታ በጣም ያሳዝናል። ትንሽ ተመለሱ። ጭራሽ አንዳንዶቹ ሻንጣቸውን ማዘጋጀት ጀምረው ነበር ከተለያየ ሀገር ወደ ሀገራቸው ለመምጣት። ሌላው ቀርቶ በጣም ጸጉራቸውን ያልቆረጡ በጣም ሰዎች ከመኖራቸው የተነሳ አንዳንድ ቤተሰቦች ወርቅ ቀለበት ይረክስ ነበር ይላል። ጸጉራቸውን መቁረጫ እንትን ጸጉር የሚቆርጡ ሰዎች ጋር አብሮ ጥሩ ሆኖ ለመታየት ማለት ነው። እና በዚህ ደረጃ ሀገሪቱ በጣም ትንሽ አገገመች። ከእስር ቤት የሚወጡት ሰዎች ምናምን እያየን ነበር ደህና ደህና ነገር ግን አሁን ተመልሶ በጣም የሚገርም ሆኗል።
هو ده ترامب اللي انت تثق فيه؟ ثم حتى
ስለዚህ ይሄን ነው ትራምፕ አሁን አምነነው ምናልባትም አንዳንድ ስምምነቶችን ከሱ ጋር ልናደርግ የምናስበው ይሄ አይነቱን ሰውዬ ነው ወይ?
لو صدق في كلامه في مقابل ايه بقى؟
ስለዚህ እና በተለዋጭስ ምን ሊወስድ ፈልጎ ነው? ይህንንስ በደንብ አስበንበታል ወይ ነው የሚለው። Okay።
يعني كده معنى كلامك يا فيلسوف عصرك واوانك ان في ازمة وان السد بيشكل ازمة كبيرة على مصر.
ስለዚህ ከሁለት አንዱ ማለት ነው። አንደኛ አምናሃል ማለት ነው። የህዳሴ ግድቡ እውነትም ችግር ፈጥሯል የሚለውን ነገር አምናሃል ማለት ነው። ልክ እሱ እንዳለው።
امال هزاز الراس بتاعك مصطفى مدبولي كان بيقول من كام يوم ان عمليات السد او ملء السد ما عملتش اي ازمة لمصر.
ነገር ግን ያንተ ጠቅላይ ሚኒስትር ሙስጠፋ መድቡሊ ደግሞ ሰሞኑን ወጥቶ፣ ሙስጠፋ መድቡሊ የግብፁ ጠቅላይ ሚኒስትር ነው። የኢትዮጵያ ጠቅላይ ሚኒስትር እጅን እንዴት ያዝክ ብለውት ከወቀሱት በኋላ ለሱ ምላሽ በሚሰጥበት ወቅት አብሮ የገለጸው ሀሳብ ነው።
الحمد لله نجحت في تحييد عملية الملء.
በፍጹም ምንም አይነት ሙሊቶቹ እኛን ችግር ሳይፈጥሩ አልፏል።
ولم تتأثر مصر بالفعل من عملية
ምንም ግብፅ ችግር አልደረሰባትም
ملء السد.
በግድቡ ሙሊት ጉዳይ ላይ።
امال ازاي السيسي بتاعك بيقول النهارده نثمن كلام ترامب ولا بد من حل عاجل؟
ታዲያ እንዴት ብሎ ነው አሁን አብዱልፈታህ ሲሲ የትራምፕን ንግግር በጣም ዋጋ ሰጥተነዋል፣ እናም ፈጣን የሆነ እርምጃ እንፈልጋለን የሚለውን ሀሳብ እንዴት ጻፈ? ችግር ከሌለብህ የምን ፈጣን እርምጃ ነው የምትፈልገው? በጣም ተገቢ ጥያቄ።
እንኳን ደስ አላችሁ ለፒያሳ ወዳጆች፣ ትውስታውን ልንመልስ ነው። ቅንጡ አፓርታማዎች ፒያሳ ቸርችል ጎዳና ከ693 ሺህ ብር ቅድመ ክፍያ ጀምሮ ከባለ አንድ እስከ ባለ ሶስት መኝታ ድረስ መግዛት ይችላሉ። የሚያምር የከተማ እይታ ያለው ለመኖርና ለኢንቨስትመንት ተመራጭ ቦታ። ቀድሞ ለመጡ 10 ደንበኞች አስበልጠው ሲከፍሉ የ25% ቅናሽ ያገኛሉ። የምንዋዋለው በኢትዮጵያ ብር ስለሆነ ምንም አይነት የዋጋ ግሽበት አያሳስበውትም። በተጨማሪም ፒያሳ አድዋ ሙዚየም ፊት ለፊት የንግድ ሱቆች ከ900 ሺህ ብር ቅድመ ክፍያ ጀምሮ እየሸጥን ነው። ሽያጭ እያገባደድን ስለሆነ site ለማየት ፈጥነው ይደውሉ። ለበለጠ መረጃ በ0908 77 0077 ወይንም በ0982 77 0077 ይደውሉ።
انت بتكذب ازاي يا مصطفى؟ انت هتعرف انهم طول عمرهم بيكذبوا عليك؟ تحب افاجئك؟ تحب افاجئك زي ما انا اتفاجئت كده؟ اقسم بجلال الله الناس دي كدابه من يوم ما اتولدوا، من يوم ما مسكوا حكم مصر، وحتى
እነዚህ ሰዎች ከድሮ ጀምሮ፣ ማለት እንትኑን ከያዙ ጀምሮ፣ ይሄ ስልጣኑን ከያዙ ጀምሮ ሲዋሹን የነበሩ ሰዎች ናቸው ይላል።
المدنيين اللي بيجوا يشتغلوا معاهم كدابين زيهم.
ስለዚህ እነዚህ ሰዎች ውሸታሞች ናቸው። ምናቸውን አምነን ነው? ሲሲ የሆነ ነገር ይላል፣ መድቡሊ የሆነ ነገር ይላል፣ የውጭ ጉዳይ ሚኒስትር በድር አብዱልዓጢ ያኛውም ብሏል ሙከሚል ጣቢያ ላይ። ስለዚህ ሁሉም የተለያየ፣ አሸርቅ ቲቪ ላይ ሁሉም የተለያየ ነው የሚያወሩት። አባስ ሸራቂ በቀደም አንድ ጣቢያ ላይ ሙስጠፋ መድቡሊ ተሳስተዋል ይላል። በፍጹም ልክ ያልሆነ እሳቤ ነው የሰጠው ይላል።
تحب افاجئك؟ افاجئك.
እንደውም በጣም ለየት ያለ ነገር ልንገራችሁ።
انت تسمع عن المدمرة ايلات اللي مصر دمرتها؟ اللي اتعمل عليها فيلم تقريبا الطريق الى ايلات. اصل في ميناء ايلات اللي هو ام رشراش، وفي السفينة ايلات.
እና ይሄ አንድ ሚና ኢላት፣ ሰፊና ኢላት የሚሉት ወይም ኢላት የሚሉት አንድ የሆነ ፊልም አለ። እሱ ላይ የተከሰተ ነገር ነው የሚያስታውስ።
المدمرة ايلات طيب 56 حاجة، مدمرة بريطانية الصنع شاركت في الحرب والعدوان الثلاثي، ومصر كان ليها المهم يعني على مصر في 56، وكان لها الدور الاول في الاستيلاء على مش عارف ايه ابراهيم الاول، والتي غيرت اسرائيل اسمها لاحقا الى حيفا.
ይሄ ግብፅ ከእስራኤል ጋር የሆነ አንድ አብራ የሰራችውን ጉዳይ ነው የሚነግረን። ያው አብረው ናቸው ለማለት ነው።
تصريحات الرئيس الامريكي الداعمة لجهود حل النزاع، ازمة للسد ولا فيش ازمة؟ ولو
ስለዚህ ሙስጠፋ መድቡሊ ውሃው ምንም ችግር የለበትም፣ በሙሊቱ በሰላም አልፈናል ካለ ምንድን ነው ታዲያ ፈጣን ችግር አለ፣ ትራምፕ እንዲፈታልን እንፈልጋለን የምትለው ምን ስለተፈጠረ ነው?
مفيش ازمة ليه الحل عاجل؟
እና አሁን ፈጣን እርምጃ እንፈልጋለን የሚለው ለምን አስፈለገ?
عمل أزمة لمصر. ولا ما عملش ازمة ونخلي الناس تكمل مشروعها وتروحوا تعملوا مشروع جريان اللي هو بتعمله مستقبل مصر تقريبا، اللي هو ياخدوا جزء من النيل يمشوه في حتة كده في الصحراء عشان يعملوا فيلل عليه. هو في نيل اصلا؟
ስለዚህ እናንተ ናይልን እንደፈለጋችሁ እየቆራረሳችሁ ለባለስልጣኑ ቤት ትሰራላችሁ፣ ውሃ ትሰሩላችኋላችሁ፣ አዳዲስ ቪላ ትሰሩላችኋላችሁ። ያው እሱን ቀጥሉ እናንተ ግን በኋላ ላይ ናይሉ ሲያልቅ ከየት እንደምታመጡት እናያለን ይላቸዋል።
طب اذا كان مفيش ازمة فتروحوا احضروا افتتاح السد في سبتمبر.
ስለዚህ ምንም ውሃ ችግር ከሌለ ቀጥሉ፣ ስራችሁን አርፋችሁ ቀጥሉ። ለምን ትራምፕ ይምጣና መፍትሄ ይስጠን ትላላችሁ?
وخدوا أبو اسمه إيه ده أبي أحمد بالحضن.
ከዛ ሂድና እንደውም ማን ነው የአብይ ምርቃት ላይ እቀፈው፣ ሂዳ ተቃቀፉ።
وهاتوا له معاكم خدوا علبة جاتوه.
አንዳንዴ የማይገባኝ ንግግር ነው ይላል። ከዘፈን ምናምን በራሳቸው አረብኛ ስለሚል አይገባኝም። ብቻ የፍቅር ነው። ፍቅራችሁን እዛው ተወጡ አብራችሁ ነው።
مدبولي لسه من كام يوم بيقول ما فيش أزمة.
ያው መድቡሊ የጠቅላይ ሚኒስትሩ ወጥቶ ምንም አዝማ የሚባል ችግር የሚባል የለም።
النهارده طالع يقول انهم شغالين على مشاريع تحلية مياه وانه لازم يتوسعوا في المشاريع.
አሁን ደግሞ ጭራሽ የተለያዩ የውሃ ማስፋፊያ ፕሮግራሞች እየሰራችሁ ነው ከማጣሪያው ጎን እና የተለያዩ ወንዞቹን ሰፋ የማድረግ ወደ ተለያዩ ቪላ የማድረስ ስራ እየሰራችሁ ነው።
اهو.
ይኸው።
نستهدف الوصول إلى نحو 9 ملايين متر مكعب يوميا من المياه.
አሁን ላይ 9 ሚሊየን ሜትር ኪዩብ ውሃ በቀን መድረስ እንፈልጋለን።
تخيل، تخيل مما
ያየህ ነው፣ ያሰብክ ነው።
يتطلب التوسع حاليا في مشروعات التحلية. تحلية ليه يا حلو؟
እና ለምንድን ነው ችግር የለም ካልክ እዚህ ጋር የማጣራት ነገርስ ለምን ታነሳለህ ይለዋል። እዚህ ጋር ማጣራት ታነሳለህ፣ እዚህ ጋር ችግር የለም ትላለህ፣ እዚህ ጋር ደግሞ ሲሲ ደግሞ ትራምፕ ቶሎ ድረስልን ይላል። ምንድን ነው የምትሰሩት?
ليه أحلى اخواتك تحلية ليه؟ ما انت ماشي زي الفل.
አንተ ምንም ችግር የለም ካልክ ለምን ታጣራ?
عارف ليه؟ يوما ما هتكتشف انه الجيش شغال في مشروع تحلية المياه دي.
ምክንያቱም ወታደሩ የማጥሪያ ውሃ ምናምን እያለ ብዙ ገንዘብ ይሰራል። ምክንያቱም በጀት ከእንትን ያስወጣል፣ ከእስራኤል ጋር ከምን ጋር ከተለያዩ company ዎች ጋር የውሃ ማጣሪያ ምናምን እያሉ ይሰራሉ። ውሃ ሳይቸግራቸው ማለት ነው።
وان في business وسبوبه كبيرة جدا معمولة لتحليه المياه.
ቢዝነስ አለ፣ የማጣሪያ ውሃ የሚባል የውሃ ማጣሪያ ቢዝነስ።
وان بعض قاده الجيش من مصلحتهم السد ده يعطش مصر.
ስለዚህ እንደውም አንዳንዶቹ ይላል ህዳሴ ግድቡ ውሃ ቢከለክል ደስ ይላቸዋል። አልከለከለም እንጂ ቢከለክል ደስ ይላቸዋል። ከዛ ራሰ የማጣሪያ ቢዝነሱ በጣም ስላጦፈላቸው ይላል።
عشان هم يشتغلوا.
በደንብ እንዲሰሩ።
لأنهم عاملين مشاريع بالملايين في التحلية
ምክንያቱም በቢሊየን ነው ብር የሚያገኙ።
المياه. وبعدين انت إذا كان عندك أزمة في المية تروح تعمل مشروع جريان.
እና ሌላው የውሃ ችግር አለብን የሚሉትስ ደግሞ እንዴት ብሎ ነው የአዲስ ወንዝ ፕሮግራም የሚከፍቱት? የተለያየ አዲስ ከተማ ከፍተው ለዛ ለአዲሱ ከተማ ወንዝ የሚሰሩለት እንዴት ነው?
معلش يا بيبو اتعب كده واخرج بره السياق وهات لي مشروع جريان ده هياخدوا جزء من النيل يودوه حتة كده يعملوا عليها فيلل.
እስኪ አምጣልኝ ትንሽ እንውጣ ከርዕሱ እና ልክ እንደ እኔ አሁን እንደወጣሁት ከርዕሱ ወጣ እንበልና እስኪ ናይልን ቦጭቀው ወስደው ለሆነ ቪላ ሲወስዱ እነሱ እንደፈለጉ ነው። እነሱ ናይልን እንደፈለጉ ያደርጉታል። ይሁት ይስሐቅ ወንድሜ በጣም thank you ለ super chat ድጋፍህ thank you። ቢካይንድም ወንድሜ እንደዛው በጣም አመሰግናለሁ። ሀና ታምራት እህቴን ከልቤ አመሰግናችኋለሁ። ሁላችሁንም thank you, thank you።
فتبقى فيلتك على النيل الجديد.
ከዛ ቪላህ በአዲሷ ናይል ላይ ይሆናል ማለት ነው። እነሱ ቪላ ናይልን እየጠላለፉ እየጠላለፉ ወደ አዳዲስ እንደው ሌላው ቀርቶ እንትን ላይ ያለ አዳዲስ አምባሲዎች ኤምባሲዎች ምናምን መኖሪያ ለምን ታዲያ እነሱንም ናይልን እያሳየናቸው ምናምን ቀደዱላቸውና ወንዝ አድርገው አምባሳደር ምድር አምባሳደር እያየ ናይልን ከዛም እየጨለፈ ከዛም አሳ እየጠመደ ምናምን ከዛ እንዴት ብሎ ነው ለ Egypt ድምፅ የማይሰጠው? ኢትዮጵያ እንዴት ያውቃታል? በዚህ መልኩ ነው።
هو أصلا في نيل قديم؟
ለመሆኑ የድሮ ናይል እንዲባል ፈልጋችሁ ነው አዲስ ናይል ብላችሁ የምትፈጥሩት? የድሮ ናይሉን እያስጨረሳችሁ የድሮ ናይሉን እያዘጋችሁ ማለት ነው። ከዛ የድሮ እኮ የሚባል አይኖራችሁም።
هتعمل إزاي مشروع جريان؟
እና እንዴት ነው አዲስ ተፋሰስ ብላችሁ በየቪላው እንዲደርስ ያደረጋችሁት?
مش مشروع جريان تبع الجيش صح ولا أنا غلطان؟
ይህንን እኔም ማየት مشروع جريان እንደውም ልቀድሞ እችላለሁ ከሱ ሰውዬ፣ የሱ እንትን የዘገየ ነው።
تبع الجيش.
የሱ مشروع جريان النيل አዲስ፣ ይሄ አዲስ information ነው።
كده شوية وهات لنا مشروع جريان ده.
አዎ።
جريان إزاي؟
Wow፣ لا إله إلا الله። የሚገርም ነው። ማአት ነው፣ ማአት ነው። مشروع جريان النيل ብለው አዲስ مدينة على ضفاف النيل الجديد። ወላሂ ማየት አለባቸው። ይሄንን ዶቼ ዌሌ ነው የሰራው። ይሄንን ፊልም ዶቼ ዌሌ ነው የሰራው። ይሄንን ፊልም እናየዋለን። የለንም እኛ እኮ ወንድሞች፣ እኛ እነሱ በሚያደርጉት ነገር ምንም አንላቸውም። ናይልን እንደፈለጉ ይጠበቡበታል፣ ይጠበቡበታል ወንድሞች፣ ይጠበቡበታል ናይልን። እኛ አንድ ግድብ ሰራችሁ ብለው መከራችንን ያሳዩናል። መከራችንን። ከሰውየው ቀደምኩት ግን ያወጣው ይሆናል።
مفيش أزمة إزاي؟ انت
እና የምን ናይል እጥረት ነው የምትሉት ይለዋል። የምን ናይል አጠረን ነው የምትሉት? የት ነው ያጠራችሁ? ይቺን እኔ download እያረኳት ነው። የሚገርም ነው፣ የሚገርም። Okay፣ ቀጥል።
تهرب من الأزمة، وأزمة كبيرة، لأن سد النهضة تسبب في نقص المية فعلا، وخلى محصول الرز بتاع الناس يضيع عليهم، لأن الرز من النباتات اللي محتاجة مية.
ግብፅ ሩዝ፣ በጣም ብዙ ሩዝ መዝራት ሲገባት ብዙ ውሃ የሚፈልግ የሆነ ተክል እንደሆነ እያወቀን ይላል። ያንን ብንቀንስ ይሻላል እያላችሁ እንዴት ነው አዲስ ከተማ ደግሞ ከፍታችሁ ለሱ ደግሞ ውሃ? አሁን ነው ያየሁት። ወላሂ በጣም ነው የሚገርመው ወንድሞች፣ በጣም ነው የሚገርመው። ላሳያችሁ፣ ላሳያችሁ ወንድሞች፣ እኔ ያየሁትን ታያላችሁ፣ ጉድ ታያላችሁ። ከሰውየው ቀደምኩት፣ ምክንያቱም ይሄንን አዲስ ኸበር ነው እሱ የሚነግረኝ ለእኔም ከእናንተ እኩል ነው አንዳንድ ነገሮችን የማየው። Sorry። እንየው፣ አንዳንድ ጻፉልኝ። እንየው የምትሉ አንዳንድ ጻፉልኝ። Yes sir, yes sir ስላልክ ይስሐቅ አዲስ።
تخيل أن تسكن في صحراء غرب القاهرة.
እስኪ አስበው በምዕራቡ በኩል አዲሱ የተጠለፈው ናይል ላይ ኗሪ ስትሆን፣
لكن أمامك نهر النيل.
ከፊት ለፊትህ ግን ናይል ውሃ መጥቶልሃል ተጠልፎ አዲስ።
مشروع سكني جديد يقال إنه سيقام بجوار فرع جديد من نهر النيل
አዲሱ ከናይል ተስቦ በወጣ ወንዝ አዲስ የተሰራው ከተማ ላይ የተሰሩ ቪላዎች ላይ መሸጥ ተጀምሯል። ግዙ።
عبر شراكة بين جهة تابعة للجيش المصري
የወታደሩና ምናምን ተባብሮ የሰሩት ነው።
وعدد من كبار المطورين العقاريين.
አንዳንድ አዳዲስ የሪል ስቴት ባላባቶች የሰሩት ኢንቨስትመንት፣ እነሱ በናይል ውሃ እንዲህ ሲቀናጡ እኛን እዛ ግድብ አትሰሩም ብለው ይዙናል።
مدينة مستقبلية فخمة يروج لها بأنها مزيج من الزراعة والعقارات
ብዙ የእርሻም ቦታ ያለው ነው። እንደገና ደግሞ በጣም የሚገርም የሆነ የህንፃ አሰራር ያለበት በየቤቱ ወንዝ ያልፋል።
والسياحة، وأنها ستوفر مئات الآلاف من فرص العمل ومساكن لملايين.
احنا بنتكلم على نهر النيل.
لامتداد هام جدا هذا المشروع هي حاصل
على جديد بين الزراعة والتنمية العقارية ومصالح جهات سياسية.
ولا يقدر القطاع الخاص عليها، والآن يتم طرح المساحات.
جديد بين الزراعة والتنمية العقارية ومصالح جهات سيادية في مصر. فرع من النيل، مدينة جديدة وجهاز تابع للقوات الجوية في قلب مشهد عمراني وزراعي واسع. ويبقى السؤال: هل توازن الدولة بين احتياجات التنمية وشفافية
ይህን ይመስላል። ውሃ ያጣች ሀገር፣ በድርቅ የተመታች ሀገር በዚህ አይነት መልኩ የተለያዩ የውሃ አዳዲስ የውሃ ፕሮጀክቶችን እየሰራች ህዝቦቿን በየቤታችሁ ውሃ በቃ ቪላ ላይ ሆነ ውሃ የምታይበት ከተማ ሰራንልህ።
كتير. شوف الفيديو ده.
ይህን ቪዲዮ ይህ
مركز حوش عيسى البحيري.
ይሄ ወላሂ የዛሬ ስንት ዓመት ባለፈው 70 ምናምን ዓመት በ70 ምናምን ድርቅ የመታቸው ጊዜ የተቀረጸ ፊልም ነው። هذا في السبعينات 10 سنين 10 ዓመት ውሃ ሲጠፋ የዛኔ የተቀረጸ ነው የሚያመጣው።
عزبة خربت بأكملها.
هؤلاء كذابون.
عزبة ولاعت بحال، والله عزبة ولاعت بحال.
نزلت إلى مساحة محددة.
ውሸት ውሸት።
1 يونيو 25 وقعت الحكومة المصرية ممثلة في
እየተስማሙ ሀገራቸው ላይ የውሃ ፕሮጀክቶችን እንዴት እንደሚሰሩ ራሱ ወታደሩን እያጋለጠ ነው እሱ። እና ሙሉ
دخل آخر حتة سنة 2 3 10 15 مالكش حاجة عندي، دول تبعك، وده خطر حقيقي على حاس. ما هو الأشد خطر على مصر؟
ይሄ የተለያዩ የራሳቸው ፖለቲካ ጉዳይ ላይ የሚኖረው
ما ضيعتكمش قبل كده عشان حد يعني خلي
بالكم، خلي بالكم.
هي بالظبط شبه إيه دي بقى؟ بالظبط دي أنا ما ضيعتكوش عشان أضيعكم تاني.
እኔ አላጠፋችሁም እስካሁን ድሮስ ላጠፋችሁ ነው ወይ?
تراوت الطيارين الإسرائيليين كانوا بيطلعوا كده يصطادوا الجنود المصريين زي الحمام على الأرض.
ስለዚህ እስራኤሎቹ በደንብ የተለያዩ company ዎች እዛ አገራቸው ላይ የውሃ ፕሮጀክቶችን ምናምን በጣም እየሰሩ ነው። ከወታደሩ ጋር አብረው ሆነው ምናምን እያጋለጠ ነው እሱ። እና ይሄ በአጠቃላይ
هضيعتك قبل كده مش هضيعكم تاني.
እየተሰራ ያለውን ነገር ነው የሚነግረን። እንግዲህ ወንድሞች እህቶች፣ ምን ያህል በኢትዮጵያ የናይል አልሐምዱሊላህ አላህ የሰጠን እኛ ይቺን ናይላችንን እንጠቀም ባልንበት በዚህ ደረጃ እነሱ ደግሞ ምንም ውሃ እንደማያጥራቸው አሁን በትራምፕ ጊዜ ነው ያጋለጡት። ትራምፕ okay ውሃ አጥሯችኋል፣ አጥሮናል፣ አጥሯችኋል። ስለዚህ ካጠራችሁ ውሃ በቃ እኔ አስማማችኋለሁ ሲላቸው አላጠረንም ማለት ጀመሩ ማለት ነው። እዩት።
እንኳን ደስ አላችሁ ለፒያሳ ወዳጆች፣ ትውስታውን ልንመልስ ነው። ቅንጡ አፓርታማዎች ፒያሳ ቸርችል ጎዳና ከ693 ሺህ ብር ቅድመ ክፍያ ጀምሮ ከባለ አንድ እስከ ባለ ሶስት መኝታ ድረስ መግዛት ይችላሉ። የሚያምር የከተማ እይታ ያለው ለመኖርና ለኢንቨስትመንት ተመራጭ ቦታ። ቀድሞ ለመጡ 10 ደንበኞች አስበልጠው ሲከፍሉ የ25% ቅናሽ ያገኛሉ። የምንዋዋለው በኢትዮጵያ ብር ስለሆነ ምንም አይነት የዋጋ ግሽበት አያሳስበውትም። በተጨማሪም ፒያሳ አድዋ ሙዚየም ፊት ለፊት የንግድ ሱቆች ከ900 ሺህ ብር ቅድመ ክፍያ ጀምሮ እየሸጥን ነው። ሽያጭ እያገባደድን ስለሆነ site ለማየት ፈጥነው ይደውሉ። ለበለጠ መረጃ በ0908 77 0077 ወይንም በ0982 77 0077 ይደውሉ።